ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቻናል ቤተሰቦች፣ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ። Guys እንዴት ናችሁልኝ? እንግዲህ ዛሬ ከስንት ጊዜ በኋላ ተገናኝተናል ማለት ነው እና እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ የተመሰገነ ይሁን። እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬ አንድ ሀሳብ ይዤ ነው የመጣሁት ማለት ነው። ማመስገን ያለብኝን ሰው ላመሰግን፣ መተቸት ያለብኝን ሰው ደግሞ ልተች ማለት ነው። በነገራችን ላይ ስለ ሰዎች ለማውራት አይደለም የመጣሁት፣ ነገር ግን እኛ እንድንማርበት ያክል ገረፍ ገረፍ ለማድረግ ነው ማለት ነው። ውዶችዬ የሆነ ጊዜ የምናስታውሳት TikToker ነበረች። ስሟን እዚህ ጋር መጥቀስ ባያስፈልግም፣ ነገር ግን ሳሚ ማስረሻ ወይም ሳሙኤል ማስረሻ አንድ ሀሳብ አስተላልፎልን ነበረ። ምንድነው ያስተላለፈው ሀሳብ? እባክሽን አንቺ ሴት ተይ እንደዚህ አትሁኚ፣ ጥሩ አይደለም። ነገ ብትወድቂ እርዳታ ነው የምትጠይቂው። ነገ ብትወድቂ የሚያይሽ ሰው የለም። አጠገብሽ ያሉ ሰዎች፣ በዙሪያሽ ያሉ ሰዎች እባክሽን እያለ ተናግሮ ነበረ። ነገር ግን በሰዓቱ የመልስ ምት ነው የተሰጠው። አንድ አብዛኞቻችን ከባለቤቷም አልፎ፣ ያው ሞክሼ ናት፣ ስሟ እንደኔ ዮሐና ነው። ከባለቤቷም አልፎ እሷም የመልስ ምት በስድብ አድርጋ እኔ ጋር አትደርስም፣ እኔ ጋር ለመድረስ ብዙ ይቀርካል ምናምን እያለች ነበረ። እኛም ደግሞ አንዳንዶቻችን ደግሞ ለሱ ደግፈን አዎ ልክ ነክ ያልነውም ሰዎች አለ። እኔ ለምሳሌ አዎ ልክ ነክ፣ ረጋ ያለ ነገር ጥሩ ነው፣ የረጋ ወተት ቅቤ ይወጣዋል የሚባለው እንዳባባላችንስ ብዬ ተናግሬ ነበረ። እኔ በበኩሌ ማለት ነው። አንዳንዶቻችሁ ግን ምን አገባክ እናንተ ደግሞ ታበዛዋለህ፣ ሰው አይለብስ፣ ሰው አይዘንጥ፣ ሰው አይብላ እንዴ፣ enjoy አያድርግ እንዴ እያላችሁ comment ላይም ፎቶውንም የሳሚ ማስረሻን ይዛችሁ የፖሰታችሁ ነበራችሁ። ነገር ግን ሳይውል ሳያድር ልጅቷ እንግዲህ አሁን ያው አገር መግባት ፈልጋለሁ ስራ የለም ብላለች እና እርዱኝ ብላለች ማለት ነው። እርዱኝ ማለቷ ደግሞ እንዳለ ሆኖ እርዱኝ ማለቷ መኪና ላይ ነኝ። Anyways guys መኪና እየነዳሁኝ ነው። እኔ ሹፌር ነኝ ማለት ነው። ያው ሹፌር ነኝ እኔ። ትምህርት ቤት ነው ያለሁት። አያችሁት እዛ ጋር ትምህርት ቤት ውስጥ ነው ያለሁት ማለት ነው። ትምህርት ቤት ውስጥ ነው ያለሁት እና እርዱኝ ብላለች እና እሱን አይታችሁ ሌሎቻችሁ ደግሞ ትምህርት እንዲሆናችሁ እንድትማሩ ነው። በተለይ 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 human hair ጸጉር፣ ይሄ ትርፍ የፈረስ ጸጉር ተጠቃሚዎች ቂጣችሁ ላይ ስፖንጅ የምትጨምሩ በተለይ ጥንቃቄ አድርጉ። ይሁኝ ይሁኝ አትበሉ። በነገራችን ላይ ካያችኋት ሀኒ በጣም ነው የምታሳዝነው። እንዴት ነው በጣም የምታሳዝነኝ ነገር ሰዎች promote ነው የሰሩባት። Promote ታውቃላችሁ፣ ማስታወቂያ ነው የሰሩባት። ጸጉር ቤት ላይ promote አድርገውባታል። የአበሻ ቀሚስ ሻጮች promote አድርገውባታል። ቲክቶክ ላይ መታወቅ ያልቻሉ ሰዎች ታውቀው ዛሬ game ላይ ባሸነና ይጫወታሉ ማለት ነው። So ያ ማለት ምንድነው guys? እኛ ባለፈው አንዳንድ ሰዎች በሚገጥማቸው ነገር እኛ ልንማር ይገባል ነው። ካጠፋሁኝ guys እኔ ከታች comment አስቀምጡልኝ፣ ራሴን አርማለሁኝ ስህተት ካለብኝ ማለት ነው። ሰው ነኝና፣ ግን እኛ እንድንማርበት መማር ስላለብን በዚህ ጉዳይ እኛ መማር አለብን። ምክንያቱም ደግሞ መማር አለብን ስላችሁ ምንድን ነው፣ እሷ በሰዓቱ እንትና ሲናገራት ታውቃላችሁ፣ እንትና ሲናገራት፣ ሳሚ ማስረሻ ሲናገራት አይ ከኔ አትደርስም አንተ መልስ አትመልስልኝ፣ ስለኔም አታውራ፣ እኔ ጋር ለመድረስ ከእንደገና መወለድ አለብክ ብላ የሰራችሁ ቪዲዮ አለ። Already ገብታችሁ ማየት ትችላላችሁ። ያው social media ላይ ይቀመጣል ሁሉ ነገር። ስለዚህ ዛሬ ተቸግራለችና እህታችን መርዳቱን እንረዳታለን። ነገር ግን እያለች ያለችው በቃ ስደት እስከ መቼ ካልተሰራ ስደት እስከ መቼ አይባልም። ስትሰሩ ነው። እሷ ከዛ ጠፍታ ከምትሰራበት ቤት ጠፍታ ከወጣች በኋላ ሰዎች ናቸው አባብለው ያወጧት። በእርግጠኝነት እመኑኝ፣ እመኑኝ፣ በእርግጠኝነት ልጅቷ ተቸግራ ተጨንቃ ምናምን ከምትሰራበት 3 ዓመት ከሰራችበት ቤት ያስወጧት ሰዎች ናቸው። አውጥተዋት ተጠቅመውባት ከዛ በኋላ ደግሞ ያው በስድብም ቢሆን እውቅና አገኘች። በእውቅናዋ ደግሞ ተጠቅመው ደግሞ እነሱ ፈምሰውባት ዛሬ game እንኳን አያሳትፏትም። የሚገርመው ነገር ነው። ሰዎች አያችሁ፣ አዋዋላችሁን አሳምሩ። እሷን ያየ ይቀጣ። በእሷ እሷን ያያችሁበትን አይናችሁ እናንተ ነገ እኔ ላይ ምን ይደርሳል ብላችሁ የምትውላቸውን ሰዎች እዩዋቸው። ከማን ጋር ነው የምውለው? እንዴት ነው አሁን እሷ አገር ልገባ ነው እና ክፍል ያላችሁን እርዱኝ ትኬት ምገዛበት እያለች ነው እያለቀሰች የነበረው። ታሳዝናለች፣ አንጀት ትበላለች።
እኔ ሴት ነኝ፣ ነገ የሚገጥመኝን አላቅም፣ የሚደርስብኝን አላቅም። እውነቴን ነው የምላችሁ፣ አናቅም ሁላችንም። ነገር ግን ሀኒ ተሳስታለች፣ ስራ አልሰራችም። ስንት ወር ሙሉ ቁጭ ብለን ለምንድን ነው ስራ ማሰሪው እያለን ስንጠይቃት እኔ 100 ጊዜ ጠይቂያታለሁ። ለምንድን ነው ስራ ማትሰሪው ብለን በ comment ሁሉም ሰው ሲጠይቃት ጉንፋን ይዞኛል፣ አሞኛል ምናምን ነው የምትለን። ከዛ በተረፈ ደግሞ አሁን ነው እየተቸገረች መሆን ነው። በሰዓቱ ደግሞ ሰዎች እውቅናዋን ለማግኘት ሲሉ ምሳ የሚጋብዛት ይኖራል፣ ልብስ የሚገዛላት ይኖራል። Promote እያደረገች ስለነበረ ማለት ነው። ገባችሁ? ስለዚህ እንዴት ሰዎች ተጠቅመው አውጥተው እንደሚጥሏችሁ በዚህ መማር አለ። ጥፉ የሚሏችሁ ኮንትራት ቤት ያላችሁ እህት ወንድሞቼ፣ ወንድሞቼ አላልኩ፣ ወንድሞቼ በኮንትራት ቤት ምን ይሰራሉ? እህቶቼ አትጥፉ። ለምን እንደሆነ ካልተመቻችሁ፣ ቤት ካልተመቻችሁ አገር ሂዱና ሌላ አገር ቀይሩ። እባካችሁ አትጥፉ። በቃ አትጥፉ፣ አትጥፉ፣ እባካችሁን አትጥፉ። ጠፍተው የሚሰሩ የተቀየሩ ማንም የለም። Even እውነቴን ነው የምላችሁ ከ10 ሰው ምናልባት አንድ ሰው ልታዩ ትችላላችሁ። ሱስ ነው የምትለምዱት፣ ውጪ ላይ ሺሻ ነው የምትለምዱት። የሺሻ ከሰል ማያያዝ፣ የሺሻ እቃ ማጠብ አይሰለቻችሁም guys? እባካችሁ እንዲህ ለምን ይሄ ሁሉ ነገር ይሆናል? እንዴት ይሄ ሁሉ ነገር ይሆናል? እኛ ስንት ነገር ጥለን የመጣ ነው። በተለይ ያላገባችሁ ያልወለዳችሁ very young የሆናችሁ ልጆች የምትሆኑትን የምትሄዱበትን መንገድ አስቡ please እባካችሁ። ሳሙኤል ለኛ ብሎ ለሷ ብሎ ነው ያ ሰዓት ያን እየተናገረ የነበረው። ዛሬ ግን የብዙ ሰው mood መያዣ ሆናለች። አብዛኛው ሰው ፎቶዋን እየያዛያችሁ እንዲህ ነው ታሞ ከመማቀቅ እያለ ብዙ ሰው ቪዲዮ ይፖስትባታል። እና እባካችሁ እባካችሁ እህቶቼ እባካችሁ አትጥፉ። እባካችሁ እባካችሁ ደግሞ ነገ ሲቸግራችሁ ደግሞ እንዲህ social media ላይ ትወጣላችሁ። አብዛኛው ደግሞ social media ላይ አሁን እየተጀመረ ያለው ቢዝነስ አንድ ወር ስራ አልሰራችም፣ 2 ወር ስራ አልሰራችም፣ 4 ወር ስራ አልሰራችም። አብዛኛው ሴቶች ናቸው። ወንዶችም አሁን አንዳንድ ይዘው እየመጡ ነው። አንዳንዶች ሚዲያ ላይ ታዋቂ ነን የሚሉ ሰዎች አሉ። እነሱ እውቅናቸውን ተጠቅመው እከሌ ስራ አልሰራም ብለው ፎቶ ይዘው ይመጣሉ፣ ብር መሰብሰብ ይጀምራሉ። እባካችሁ guys የምታዋጡትን ብር ወቁ። ለማን ነው የምትሰጡት? ለማን ነው የምትሰጡት? እንዲህ ብር ስታዋጡ ለምንድን ነው ብላችሁ ጠይቁ። ያለ አግባብ ብራችሁ ሐራም ነው፣ አይውጣ። ለምን ይወጣል? 3 ወር ስራ ካልሰራች ለምን ስራ አልሰራችም? ከኢጃዛ ቤት መነሳት አይፈልጉም አብዛኛዎቹ። ስራ የለም ሌላ part ነው። ግን ስራ ኖሮ ስራ ኑ ላስገባችሁ ብላችሁ ስራ አስገብታችኋቸው የሚጠይቁት በጣም over የሆነ ነገር ነው። እኛ ለቤት ሰራተኝነት መጥተን መዳም ቤት ስትገቢ ታዲያ ቤት ላታጸጂ ነው እንዴ? እንዴ መዳም እኮ ይዛን እኮ የምትሄደው እኮ ቢሮ ልታስጠብቀን አይደለም ወይ ተሽከርካሪ ወንበር ላይ ልታስቀምጠን አይደለም፣ ልታሰራን ነው። በቃ reality ነው። ሽንት ቤት ልታጥቢ ነው፣ ቤት ልታጸጂ ነው። እንዴ ከጠዋት እስከ ማታ live ቲክቶክ ላይ የምትቀመጡ ሴቶች ጤነኞች ናችሁ? እባካችሁ please። እንዴ እንዴት ሰው ራሱን አይጠብቅም? እንዴት ሰው የሚሆነውን ነገር ማስተዋል ያቅተዋል? እንዴ እንዴት ሰው እኔ የቱ ጋር ነው ያለሁትኝ? እንዴት ራሱን control ማድረግ ያቅተዋል? እንዴ ለምን ማንም በእኛ ላይ ተረማምዶ፣ ማንም በእኛ ላይ መንገዱን ከፍቶ፣ ማንም በእኛ ላይ ተጠቅሞ ከዛ አውጥቶ ሲወረውረን እኛ እጃችንን ለልመና የምንዘረጋበት ምክንያት ምንድን ነው? ይሄን የተፈጠረው የሀኒን ይሄን ያደረጓት በቃ ምንም አይደለም። Famous ነበረች፣ ከብዙ ሰው ተገናኝታለች። Famous በነበረችበት አሁንም famous ናት። YouTube ቻናሏን እንኳን አላሳደጉላትም። በእሷ ምክንያት ታዋቂ ሆነው እኮ YouTube channel ከፍተው እኮ YouTube እየከፈላቸው ነው አሁን። ጎን ለጎን ቲክቶካቸውን ታዋቂ ያደረጉ ዩቱባቸውን ከፈቱ፣ YouTube እየከፈላቸው ነው። እሷ ግን ምን አላት? እስኪ እዩ guys። አንደኛ አልተማረችም ዩቱባን ለማካሄድ። ይሄንን እንኳን የሚረዳት የለም። Psychologically ተረዷት ልጅቷ። ልጅቷ ያለችበት ኢጃዛ ቤት ችግር አለባት። ሰዎች ያመጧት ለሆነ አላማ ነበር። አላማቸውን አሳክተዋል፣ ጨርሰዋል። ከዛ በኋላ ማንም አይቀልባትም። ማንም የቤት ኪራይ አይከፍልላትም። Game አታሳትፏትም። ታዋቂ ቲክቶከሮች ለምንድን ነው? ለምን ሪሙቭ አረጋችኋት ከዛ ውስጥ? ለምን ከእናንተ ጋር አትጫወትም? ከዮኒ ማኛ እኮ ተጫውታለች guys። ታዋቂ ነው። ጂጂኪያ ታዋቂ ናት። ተጽዕኖ ፈጣሪ ናቸው፣ በጥሩም ይሁን በመጥፎ ነገር። ስለዚህ አሁን ትንንሽ ደግሞ ቲክቶከሮች አሁን ትንንሽ ታዋቂ ነን የምትሉ፣ ማንም ሰው ኢትዮጵያ ላይ ታዋቂ ሲሆን መነሻው ብሔር ነው፣ ሃይማኖት ነው። ብሔር ያቋሽሻል፣ አንዱን ብሔር ይደግፋል። ታዋቂ ሲሆን ከዛ ኢትዮጵያዊ ነኝ ይላል።
ይሄ ነው ድራማው። እሷ አላወቀችበትም። እሷ ይሄንን አልተጠቀመችበትም። አሁን ግን እጇን ለልመና ዘረጋች። አያችሁ guys፣ ጠፍታችሁ የምትሰሩ እባካችሁ ወደ ስራ ግቡ። እባካችሁ እባካችሁ፣ ሺሻ ምንም አያደርግላችሁ። እንደው መኪናው ዝግ ስለሆነ እንጂ እንዲህ ስጮህማ ዛሬማ እንደው የምሬን ነው። ሰው እንደው አብዳለች ብሎ ከመኪናው አስወርደው ላይ ሰኔን ይቀበሉኛል። በዚህ አጋጣሚ ሳሙኤል ማስረሻ አመሰግንሃለሁ። እውነተኛ ሰው ነክ፣ ትክክለኛ ነገር ነው የምትናገረው። አንተና አብርሽ የቄራው እውነቴን ነው ምላችሁ ትልቅ ሰው ናችሁ። ከድሮ ጀምሮ እኔ አብርሽንም ሳሚንም የምከታተላቸው ከድሮ ጀምሮ ነው። በቃ ሳሙኤል ማስረሻ ከልቡ ሰው ነው። በቃ ተናግሯል። አንቺ ሴት ተረጋጊ፣ ልጆች አሉሽ ብሏል። ማን ሰማው? የመለሰችለት የመልስ የምታስታውሳላችሁ? አንተ እኔ ጋር ለመድረስ እግርህን መታጠብ አለብህ። So አንድ ሰው የሆነ ቋሚ ነገር ሳይዝ፣ አንድ ሰው የሆነ ነገር ቋሚ እንኳን ቢኖረን እኮ እኛ ተሰባሪ ነን። ህመም አለ፣ ማናቀው ነገር ይከሰታል። እሷ ምንም ሳይኖራት 5 ወር ከምትሰራበት ኮንትራት ቤት ወጥታ፣ 3 ዓመት የሰራችበት ቤት ወጥታ 5 ወር ያለ ስራ ቁጭ አለች። አበሻ ቀሚስ ሰጧት፣ የሆነ የሆነ ነገር decor ነገር ምናምን። አባቴ ራሳችሁ ህይወታችሁን ቀይሩ። በቃ እህቴ ሞኝ አትሆኝ፣ አትታለይ። ቲክቶክ ምንም አይሰራልሽ። ከጠዋት እስከ ማታ ቲክቶክ ላይ የሚቀመጡ የራሳቸው አላማ ያላቸው ሴቶች ናቸው። የነሱ አጨብጫቢ፣ የነሱ ተከታይ፣ የነሱ አሟሟቂ አትሁኑ። ስራችሁን በአግባቡ ስሩ። ቲክቶክ ምን ያክል የሰውን አይምሮ እንደሚቀይር ያወቅኩትኝ እኔ ከትምህርት ቤት የማመጣቸው ልጆች አንድ ሰዓት አሳልፌባቸው ሄጄ ያመጣኋቸው ሰዓት ነው። ቲክቶክ ምን ያክል ዋጋ እንደሚያስከፍል። እባካችሁ ወደ ራሳችሁን take care አድርጉ፣ ራሳችሁን ጠብቁ፣ ብሉ። ሙቀት እየመጣ ነው፣ ውሃ ጠጡ በደንብ። ምክንያቱም እኛ ያለንበት ሀገር ውሃ በጣም ያስፈልገዋል ሰውነታችን። ፊታችን ይደርቃል። እያንዳንዳችን ፊታችን ይደርቃል፣ ብዙ ነገር አለው። ስለዚህ ውሃ ያስፈልገናል። Over የሆነ ውሃ መጠጣት አለባችሁ። ውሃ ጠጡ። ብዙ ስራ ስለሚበዛ እንቅልፍ ተኙ። እንቅልፍ መተኛት የምትችሉ ሰዎች፣ እኔ ስለማልተኛ ነው። እኔ የማልተኛበት እኔ በሰዓት ነው የምተኛው። ከዚህ በፊት አሞኝ anemia የሚባል በሽታ አሞኝ እንቅልፍ ለመተኛት ስል መድኃኒት ወስጄ ነበር እና በዛ time ሰርቶብኝ ምተኛው ለ5 ሰዓት ብቻ ነው። ከዛ ቀን ደግሞ ለ2 ሰዓት ለ3 ሰዓት ተኛለሁ። ማታ ማታ ግን ከ5 ሰዓት በላይ መተኛት አልችልም ማለት ነው። ስለዚህ እናንተ ምንድን ነው ማድረግ ያለባችሁ? ብሉ፣ ጠጡ። ለቲክቶክ ጊዜ አትስጡ። በትርፍ ሰዓታችሁ ቲክቶክ ተጠቀሙ። Already እናንተ እነሱ እኮ ዛሬ ጉድ ነው game አለን ቅበሩን፣ ስቀሉን፣ እባካችሁ እንዳትቀሩ የሚሉት እኮ በልተው ስራ ሳይሰሩ ቁጭ ብለው በ game ብር ዶላር ነው የሚሰጣቸው ቁጭ ብለው ነው። እናንተ የምን ቤት ናችሁ? ራስሽን ጠብቂ፣ ፀጉርሽን ተሰሪ፣ አራት ቦታ አምስት ቦታ። እዚህ ሀገር ኮክናት ውሃው ባይስማማንም ሀሪፍ ሀሪፍ ኮክናት አለ፣ ቅባቶች አሉ፣ የወይራ ዘይት አለ በየቤቱ። የወይራ ዘይት እያሞቃችሁ ተጠቀሙ። ራሳችሁን ጠብቁ። ማታ ማታ ስተኙ ፊታችሁን የሚስማማው ካለ የወይራ ዘይት፣ የማይስማማ ኮክናት እዚህ ሀገር ርካሽ ነው። የምትፈልጉ pure coconut አለ የምግብ፣ እሱን ተጠቀሙ። ፓፓያ ፈጭታችሁ ተጠቀሙ። በተለይ ለማዲያት ለጥቋቁር ነገሮች ፓፓያ በጣም አሪፍ ነው። ፓፓያ እና ማር ተፈጭቶ አንድ ላይ እሱን ተጠቀሙ daily። እኔ daily እጠቀማለሁ ምግብ ስለማበስል። እና የመዳም ቤት ስራ ሰልችቷት ነው የወጣችሁ። መዳም ቤት እኔ ይኸውላችሁ ቤት አጸዳለሁ። Every day ነው የምነግራችሁ። ቤት አጸዳለሁ፣ ልጆች take care አደርጋለሁ፣ ምግብ አበስላለሁ፣ መኪና እንዳለሁ፣ ልጆች ከትምህርት ቤት አመጣ። የማልሰራውን ጠይቁኝ፣ የማልሰራውን ጠይቁኝ። ግን እንደዛም ሆኖ ግን እኔ መጥፋትን አላስበውም። ለምን መሰላችሁ? እኔ መጥፋትን የማላስበው እደጅ በደንብ አመዛዝኜ እቤት ውስጥ ከራሴ ጋር ተማክረል። መጀመሪያ ከራሳችሁ ጋር ተማከሩ። ሰውን አትስሙ። ሰዎች የሚሏችሁን አታዳምጡ። እባካችሁ ጓደኞች፣ እባካችሁ እህቶቼ ስለምናችሁ በቃ አትጥፉ። እመዳም ቤት 800 ሪያል ቢከፈልሽ ይሻልሻል ውጭ ወጥተሽ 2000 3000 ብር ከምትቆጥሪ። እመኝኝ። በየቤቱ ፌስታል ይዞ መሄድ አይደብራችሁ? ከአንዱ ቤት አንዱ ቤት፣ አንዱ ቤት ንጹህ ነው፣ አንዱ ቤት ቆሻሻ ነው፣ አንዱ ቤት ታማሚ አለ፣ አንዱ ቤት ጤነኛ አለ። እንዴ ምንም አይሰማችሁም? ምንም አይሰለቻችሁም? አይደብራችሁም? ይህ ውዶችዬ ለሁሉ ነገር እኮ ልክ አለው። እባካችሁ ውዶች እህቶቼ እኔ እወዳችኋለሁ። በጣም ነው የምወዳችሁ። ራሳችሁን take care አድርጉ። ራሳችሁን take care አድርጉ። በአንዳንድ ሰዎች ትምህርት ውሰዱ። በሀና ተማሩ። ኢጃዛ ቤት አትቀመጡ። የሰዎች መደለሊያ አትሁኑ። የሰዎች ቢዝነስ ማረማመጃ አትሁኑ። ትንሽ ነገር አያታላችሁ። Women is strong፣ ጠንካራ ሁኑ። እባካችሁ እባካችሁ ስወዳችሁ መኪና ወደኋላ እየመጣ ነው። እስኪ ላዙርለት። እባካችሁ እባካችሁ እህቶች በቃ ስሙኝ፣ እሺ በሉ። የምሬን ነው የምላችሁ። እሱ አሁን አገር እገባለሁ አዋታችሁ ስጡኝ ነው ያለችው። አገር እገባለሁ አዋታችሁ ስጡኝ። አገር እኮ ያለ ገንዘብ ያለ ብር አገርም እኮ ቢገባ እኮ ያው ነው፣ እከክ ነው የምናከው። እንደምታዩት ነው። አገራችን ኑሮ ውድ ነው። አገራችን ደሃ ሀገር ናት። በቃ ሀብታም ብትሆን እኛም ባልተሰደድን። የምሬን ነው። እኛ ተምረን graduate አድርገን አረብ ሀገር መተን ሽንት ቤት የምናጥበው አገራችን ደሃ ስለሆነች ነው። ፈጣሪ ይስጣቸው። አረቦችም ተቀብለውን ህይወታችን ከሞላ ጎደልም ቢሆን ቀይረናል አብዛኞቻችን። ስለዚህ እባካችሁ ካለፈው ነገር ተማሩ። ሳሙኤል ማስረሻና አብርሽ የቄራው ከልብ አመሰግናችኋለሁ። መልካም ሰዎች ናችሁ። በተለይ ለስደተኞች ለእንደኛ አይነቱ ጥሩ ትምህርት፣ ጥሩ ሀሳብ ስለምታቀርቡልኝ ከልብ አመሰግናችኋለሁ። ሁሌ እውነቴን ነው፣ ሁሌ ነው የምወዳችሁ፣ ሁሌ ወንድሞቼ። ሳሚ እኔ ኢትዮጵያ ከመጣሁ አንተን ማግኘት ፈልጋለሁ። Real ነው የምልህ። እኔ የራሴን life የኔን ህይወት እንዴት ምን አይነት ህይወት እንዳሳለፍኩኝ ለሌሎች እህቶቼ ትምህርት ይሆናል እና ሳሙኤል ማስረሻ፣ አብርሽ የቄራው መልካም ደጋግ ወንድምና እህቶች አሉን። የእነሱን ቻናል ተከታተሉ። የማይረቡ ሰዎች ጋር እየሄዳችሁ ጊዜያችሁን የሌላ ሰዎች ማሟሞቂያ አትሁኑ። የሌላ ሰዎች መንጠልጠያ አትሁኑ። ሀኒ የሌላ ሰዎች መንጠልጠያ አድርገው ነው ሪሙቭ ያደረጓት። እባካችሁ ወዳችኋለሁ። ስለነበረን ጊዜ ትምህርት ቤት ልጆቹም እየወጡብኝ ነው። አመሰግናለሁ። በሌላ ፕሮግራም በሀሪፍ ነገር እመጣለሁ ብዬ አስባለሁኝ። እስከምንገናኝ ድረስ ቤተሰብ ያልሆናችሁ subscribe፣ like፣ share ማድረጋችሁን አትዘናጉ። ከስር comment አስቀምጡልኝ። ያስቀየምኳችሁ ያስከፋኋችሁ ነገር ካለ ያው ይቅርታ ጠይቃለሁ ማለት ነው። ሀሳብ አስተያየታችሁን ደግሞ ከስር አስቀምጡልኝ። ሀና ማሩ ቻናል ቤተሰቡን ቤተሰብ ሆኑ። እንግዲህ እኔም ቤተሰብ አደርጋለሁ ማለት ነው። Guys ከልብ ወዳችኋለሁ። በሚቀጥለው ፕሮግራም እስከምንገናኝ bye bye።